ሰላም ቤተሰቦቻችን፣ እንዴት ናችሁ? ሰላም ነው? አለን አለን። ዛሬ ክፍል 9 ደርሰናል። I think ዛሬ የምናየው silent letter የሚለው ርዕስ ነው የምናየው። ስለዚህ ይህ በጣም ጠቃሚ ነው። የሆነ ነገር ስናነብ የትኛው ፊደል አይነበብም፣ የትኛው ይነበባል የሚለውን ብዙ ጊዜ ግራ እንጋባለን። የፈረንጅ አነጋገር ግራ የሚያጋባን ለዛ ነው። ስለዚህ እነሱን እናያለን ማለት ነው፣ silent letter የሚባሉት። ስለዚህ ወደ መጀመሪያው እንሄዳለን። Silent B letters ምንድን ነው? ምን ማለት ነው? B silent የሚሆንበት ቃላቶች ማለት ነው። Silent B letters የሚባሉት B የሚባለው letter 26 letter አለ ብለናል በእንግሊዝኛ። ስለዚህ B silent የሚሆነው ወይም የማይነበብበት በጽሁፍ አለ፣ ነገር ግን አናነበውም ያ ማለት ነው። እሺ፣ አንደኛው እንሂድ። አንደኛው ላይ small letter ኡን አናነባውም፣ small b ማለት ነው። የመጀመሪያው bomb bomb ብለን ነው የምናነባው። ቦምብ እንላለን ብዙ ጊዜ፣ ግን አይደለም። ትክክለኛው bomb bomb ነው የምንለው። ሁለተኛ climb፣ ብዙ ጊዜ climb እንላለን። ስለዚህ ትክክል አይደለም ማለት ነው። Climb climb እንደዛ የምንለው። ሶስተኛ comb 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 አይባልም። ስለዚህ የሚባለው ምንድን ነው? Comb comb። አራተኛ crumb crumb crumb። ስለዚህ ምን ማለት የለብንም? Crumb ማለት የለብንም ማለት ነው። B silent ነው የምናደርገው ማለት ነው። ስለዚህ crumb crumb። አምስተኛ debt debt debt። ስለዚህ ደብት አይባልም፣ ደት ነው የሚባለው። ስድስተኛ doubt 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 ነው የሚባለው። ስለዚህ ዳውፕት አይባልም ማለት ነው። B silent ነው የምናደርገው። ሰባተኛ dumb dumb dumb። ስለዚህ ደንብ አይባልም። ስምንተኛ numb numb numb። ስለዚህ ነምብ አይባልም ማለት ነው። ስለዚህ በትክክል ስንደግመው bomb፣ climb እንደዛ እያለ ይቀጥላል ማለት ነው። B silent ነው የምናደርገው። ዘጠነኛ lamb lamb lamb፣ ላምብ አይባልም ማለት ነው። 10ኛ limb limb limb። ስለዚህ ሊምብ አይባልም ማለት ነው። 11ኛ፣ ስለዚህ 11ኛ plumber plumber plumber። 12ኛ thumb thumb thumb። 13ኛ succumb succumb succumb። ስለዚህ እነዚህ በትክክል ያነበብኩላችሁ ናቸው። በትክክል ሳይነበብ ሲቀር እንዴት እናነባለን? አብዛኞቻችን ምናምን ለምሳሌ ዘጠነኛው lamb እንላለን lamb። 10ኛው ደግሞ limb እንላለን። 11ኛው plumber እንላለን። 12ኛው thumb እንላለን። 13ኛ succumb እንላለን። ይሄ ሁሉ ስህተት ነው። ስለዚህ ትክክለኛው ምንድን ነው? Lamb፣ 10ኛ limb፣ 11ኛ plumber፣ 12ኛ thumb፣ 13ኛ succumb እንደዚህ ነው ማለት ነው። ስለዚህ የአሁኖቹ B silent የሚሆኑ letter ናቸው፣ ፊደሎች ናቸው ማለት ነው። Silent T letters፣ T silent የሚሆንበት፣ letter T silent የሚሆኑበት word ኦች ደግሞ እኒህ። አንደኛ butcher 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 ማለት butcher butcher። ሁለተኛ castle castle castle። ሶስተኛ Christmas Christmas Christmas። አራተኛ fasten fasten fasten። ይሄ በትክክል ያነበብኩላችሁ ነው ማለት ነው። ስለዚህ አንዳንዶቻችን እንሳሳታለን። ስህተቱ ለምሳሌ ስህተቱን ላሳያችሁ። አንደኛ butcher ብለን ካነበብን ስህተት ነው። ሁለተኛ castle ብለን ካነበብን ስህተት ነው። ሶስተኛ Christmas Christmas ብለን ካነበብን ስህተት ነው። አራተኛ fasten ብለን ካነበብን ስህተት ነው ማለት ነው። ስለዚህ T silent እናደርጋለን ማለት ነው። አምስተኛ hustle hustle hustle። ስድስተኛ listen listen listen። ሰባተኛ match match match። ስምንተኛ mortgage mortgage mortgage። ዘጠነኛ nestle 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 nestle። ይሄ ትክክለኛው እያነበብኩላችሁ ነው። 10ኛ often often often። 11ኛ wrestle wrestle wrestle። 12ኛ witch witch witch። 13ኛ soften soften soften።
14ኛ watch, watch, watch። ይህ በትክክል ያነበብኩላችሁ ነው። ስለዚህ ስህተቱ እንዴት ነው? ስህተቱን ላሳያችሁ። በስህተት ስናነብ እንዴት እናለን? አምስተኛው hustle, hustle ካልን ስህተት ነው። ስድስተኛ listen, listen ካልን ስህተት ነው። ሰባተኛ match, match ካልን ስህተት ነው። ስምንተኛ mortgage ካልን ስህተት ነው። ዘጠነኛ nestle ካልን ስህተት ነው። 10ኛ often እንላለን። ይህ ብዙ ስህተት ያለብን አይባልም። 11ኛ wrestle ካልን ስህተት ነው። 12ኛ witch, witch ካልን ስህተት ነው። 13ኛ soften ካልን ስህተት ነው። 14ኛ watch ካልን ስህተት ነው። ስለዚህ ትክክለኛው አሁን እደግምላችኋለሁ። ትክክለኛው T silent ነው የምናደርገው ወይም በጽሁፍ አለ ነገር ግን አይነበብም። ስለዚህ ትክክለኛው ሳነብላችሁ አምስተኛ hustle, hustle, hustle፣ ስድስተኛ listen, listen, listen፣ ሰባተኛ match, match, match፣ ስምንተኛ mortgage, mortgage, mortgage፣ ዘጠነኛ nestle, nestle, nestle፣ 10ኛ often፣ 11 wrestle፣ 12 witch እያለ ይቀጥላል ማለት ነው። ስለዚህ በዚህ መሰረት ነው T silent የሚሆኑ ማለት ነው። ሶስተኛው ደግሞ ምንድን ነው? ዛሬ የምናየው ሶስተኛው H ነው። ሶስት ነው የምናየው፣ ሶስት ፊደል። የሚቀጥል ከሆነም ይቀጥል ካላችሁ እንቀጥላለሁ። Silent H letter፣ H silent የሚሆኑበት፣ H silent የምናደርግበት ማለት ነው። አንደኛ ghost, ghost፣ ትክክለኛው አነብላቸው ለመጀመሪያ ghost። ሁለተኛ honest, honest, honest። ሶስተኛ hour, hour, hour። አራተኛ mechanic, mechanic። ስለዚህ ይሄ በትክክል ያነበብኩላችሁ ነው። በትክክል ስናነብ እነዚህ እንደዛ እንዳሁን እኔ እንዳነበብኩት ነው ማለት ነው። ስለዚህ ስህተቱ መቼ ነው ካላችሁ ለምሳሌ አንደኛው ምን ብለን ghost ብለን ካነበብን ስህተት ነው። Ghost H አናነብም፣ silent ነው። ስለዚህ እንደሌላ አድርገን ghost እናደርጋለን ማለት ነው። ስለዚህ እንደዛ ይሆናል ማለት ነው። አምስተኛ rhythm፣ አምስተኛ rhythm, rhythm, rhythm። H silent ነው ማለት ነው። Rhythm ነው የምንለው፣ rhythm አንልም፣ rhythm። ስድስተኛ scheme, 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 scheme። ሰባተኛ school, school, school። ስምንተኛ what, what ስህተት ነው። ምንድነው? What, what ነው የምንለው፣ what። ዘጠነኛ when, when, when። 10ኛ where, where, where። 11ኛ weather, weather, weather። 12ኛ while, while, while። 13ኛ why, why, why። 14ኛ white, white, white። ይሄ በትክክል ያነበብኩላችሁ ነው። ስህተቱ መቼ ነው ካላችሁኝ ስህተት እኔ አምስተኛ rhythm ካልን ስህተት ነው። ስድስተኛ scheme, scheme ካልን ስህተት ነው። ሰባተኛ school ካልን ስህተት ነው። School ነው ማለት ያለብን። ስምንተኛ what ካልን ስህተት ነው። What ቀጥታ what ነው የምንለው። H silent ነው የምናደርገው። ዘጠነኛ when ካልን ስህተት ነው። When, when ቀጥታ ማለት ያለብን። 10ኛ where ካልን ስህተት ነው፣ ማለት ያለብን where አለቀ። 11ኛ weather ማለት ያለብን ስህተቱ ምንድን ነው? Weather, weather ካልን ስህተት ነው። 12ኛ while ካልን ስህተት ነው፣ ማለት ያለብን while ነው። 13ኛ why ካልን ስህተት ነው፣ ማለት ያለብን why, why። 14ኛ white ካልን ስህተት ነው፣ ማለት ያለብን white, white። ስለዚህ H silent ማድረግ አለብን ማለት ነው። በእነዚህ ፊደላት በእነዚህ ቃላት መካከል H ምንድነው silent ማድረግ አለብን። ስለዚህ rhythm rhythm ሳይሆን rhythm ነው ማለት ያለብን። White ሳይሆን ማለት ያለብን white ነው። ለእናንተ አልቋ። እሺ፣ ለእናንተ ደግሞ የቤት ስራ ይህ ምን እንደሚባል ማለት የትኛው ፊደል silent ወይም ንባቡን ትነግሩኛላችሁ ወይም በ comment ስር አስቀምጡልኝ። Silent የሚሆነው ፊደል በእነዚህ ቃላቶች silent የሚሆነው ፊደል የትኛው እንደሆነ ትነግሩኛላችሁ። ካነበብኩላችሁ እንደነገርኳችሁ ስለሚታወቅ ራሳችሁ ስሩት ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። የዛሬው ትምህርት ይህ ይመስላል። Comment ሀሳብ አስቀምጡ። አመሰግናለሁ። Bye bye።